ዛሬ አንድ ምነግርህ ነገር አለ። እስከ ዛሬ የደበቅኩ ነገር ነው። ከሌላ የወለድኳቸው ሁለት ልጆች አሉ።
ወይ ለዚች ነው እንዴ አባዬ? እና እኔ እናንተ ለአራት ልጆች መሆን ያቅተናል?
ምን ማለት ነው?
እኔም ያለገ ልጆች አሉ።
የሚገርም ነው። ኧረ ጭዊ።
እኔ አንተን አልገልህም። ሞት ለአንተ እረፍት ነው። አንተ ላይማ በርሜል ነው ቆይ ጠብቀኝ።
የሚገርም ነው የሚሰራው ነገር እኮ። ሰላም ጤና ይስጥልኝ። የኔ ጨዋታዎችን ዛሬም በተለመደው ዘና ፍታ የሚያደርጉ ቪዲዮዎች ተመልሰን መጥተናል። ቪዲዮ like በማድረግ ተባበሩን። እስቲ ወደ መጀመሪያው ቪዲዮአችን እንግባ። ለስላሳውን በርዘም ጠጣ እየተባለ ነው። ጅራ ተስፋዬ።
ይኸው እማዬ፣ ለስላሳ ገዝቼ መጣሁ።
እሽ እሽ እሽ።
እጠጣለሁ።
ትጠጣለህ ትጠጣለህ። በላውን ሂድና የውሃ መጠጫ ጆግ አለ አይደለ? ግማሹ አሙላበትና አምጣልኝ።
ለምን?
ይበረዛል። አከነሽና እ?
እንዴ ጣዕሙ ይጠፋል እኮ።
ሁላችሁም በልጅነታችሁ እንደዚህ ተብላችሁ ታውቃላችሁ? እስቲ comment ላይ። እስቲ ቀጣይ ደግሞ የሰሞኑ አይነ ስውሮች ግን የሌሉ ናቸው። በማሽተት ነው የሚያዙት። እስቲ እንስማቸው።
ሰላም ጌቴ፣ ምን ልታዘዝ? ሜኑ ልስጦት? እኔ እንኳን ማየት የተሳነው ነኝ። ባይሆን የቆሸሸ እቃ ነገር ካለ እሱን አምጣልኝና አሸቷለሁ፣ ከዛ አዛለሁ። አንድ ጎመን በስጋ፣ ሁለት ፍርፍር እና አንድ በየአይነት።
ይሄን ያክል መስራት ይቻላል ማለት ነው። የሚገርም እኮ ነው።
እባክህ እንደባለፈው የቆሸሸ እቃ አምጣልኝ። የእኔ ፍቅር ዛሬ አንድ ሁለት እንድትይልኝ እፈልጋለሁ። እስቲ ይህን ሹካ ወርቀ ዘቦሽን አስነክተሽ ስጪ።
What? ወርቀ ዘቦ እንዴ?
እሺ፣ አመሰግናለሁ። ይኸው ጌታ።
አረ ሰጠው።
እሺ፣ አመሰግናለሁ። በጣም ደስ ይላል። ለካ እዚህ እንደምትሰራ አላውቅም
የሚገርም እኮ ነው። አይካችሁ። እስቲ ቀጣይ ደግሞ እናቶች መሰለኝ የቡና ጠጫ ፍለጋ ነው ወደ ቤታቸው የሚመጡት። እስቲ በደብዳቤ ነው ደግሞ የአሁኑ ጭዌው ለዋል።
ማነው ግቡ? ውይ ሙት የለችም እንዴ? አሁን በፊት ለፊት በር ከወጣች ወይ ጉድ! እኔማ በርሜል ፈልጌ ነበር እኮ። የት እንዳለ ታውቂያለሽ? እኔ የት እንደሚቀመጥ አላውቅም። እስክመጣ ለምን ቁጭ ብለሽ አትጠብቂያትም? ዛሬ ትምህርት የለም እንዴ? ዛሬ እኮ ቅዳሜ ነው። አሃ፣ መቼ ነው የሶፋ ጨርቅ የቀየራችሁት? ባለፈው እኮ ነው እማዬ ገዛችሁ። ኧረ ስንት ገዛችሁ? እኔ እንጃ እኔ አላውቅም። ርካሽ መሆን አለበት። ርካሽ አግኝታው ነው። የአበባ ማስቀመጫ ገዛች እንዴ? አዎ። ኧረ እባክሽ መች ነው የገዛችሁ? እሱንም በቅርቡ ነው የገዛችሁ። ሌላ የገዛችሁ ቃል እንዴ? እኔ ለዓመት በዓል ልብስ
Profession ይልሃል። የሚገርም እኮ ነው።
እንዴት ነው አሁን እናትና አባትሽ እንደ ድሮ ይጣላሉ እንዴ? አይ አሁን እየተጣሉ አይደለም። እንዳትናገር ይጣላሉ አይደል? የእውነት እየተጣሉ አይደለም። እንደው ፀጉርሽንም እንኳን አሰራሽ ማለት ፀጉርሽን እንኳን አሰራሽም ጊዜ አጣሽ አይደል? አዎ በአባትሽ ተቃጥላ እኮ ነው። በአባትሽ ተቃጥላ። አሁን እችን 2 ሳምንት ቡና ጠጣባታለሁ። በይ በቃ ብረት ምጣዱ ይቅርልኝ። እናትሽ ስትመጣ ይኸውልሽ ነይና እስኪ አንዳንድ ቀን ቡና ጠጪ፣ ቤት ውስጥ ቁጭ ብለሽ ከምትወዘፊ በይልኝ። እሺ እናቴ። አዎ ደህና ነኝ። ፀጉርሽን ደግሞ ተስራሽ። የሰው ልጅ አመሲም እኮ በፍጹም።
የመጣችበትን ነገር ረሳችሁ እኮ። እስቲ ቀጣይ ደግሞ የዘመኑ ጸጉር ቆራጮች ግን ይለያሉ። እውነት።
እኔ እኮ የተመሰከረልኝ ፀጉር ቆራጭ ነኝ። እኔ ለምን ፀጉር ቤቶች እንደሚያባሩኝ እኮ አላውቅም። ያው 30ኛ ፀጉር ቤቴ ነው። ባለፈው የተባረርኩት ፀጉር ቤት ምን መሰለሽ እንዴት እንዳባረ ልጁ dread ነው ፀጉሬን በቶንዶስ ቆረጥልኝ አለኝ። Dread እንዴት ነው በቶንዶስ የሚቆረጠው አልኩት። ከዛ እሺ በመቀስ ቆረጠው አለኝ። ከዛ መቀስ እንዲሰፈር ዛፍ የምንቆርጥበት መቀስ ነበር፣ በሱ ቆረጥኩት። አባራ እኔ ጥፋቴ ምን ጋር እንደሆነ እኮ አላውቅም። እንዴ Brother።
ሰላም ነው brother። ፀጉር ለመቆረጥ ነበር።
መቼም ቤቴን ልትቆርጥ እዚህ አትመጣም። ይህ ስልኩም ናት ቁጭ አልሽ።
ያማል እንዴ ሰው Class ስለተጀመረ ትምህርት ቤት ተቆረጥ ተብዬ ነው። አሪፍ አድርገሽ ቁረጭ።
አይ ተበላሽ በቃ እንዳያሳስብሽ። እኔ ፏፏ አድርግሽ ነው ቺኮች እንድስቢ ምናምን አድርጌ ቆርጥሻለሁ። እንዳያሳስብሽ ደቅ በይ።
እንግዲህ ያለው እያለ ነው።
እንዳታወጪልኝ አልፈልግም።
እስቲ እንስማ።
ፀጉር እኮ ገብቷል። የቱ ጋር ነው ቅርጽ የምወጣው? ስልኩም ይሄ ፀጉር እኮ ሸሽቷል። አኪስ ሊገባ እኮ ነው። Mood ይዛል። አንዳንድ ሰዎች ቀድሞ ሳያጥሩ አንተ ቀድመህ ጠራውና ይሸንሸነሽተው ወይም ተደራጅታችሁ parking ጀምሩ እዚህ ግንባር ላይ። ይሄ mood ይዛል እንዴ በእናታችሁ።
ምን አባ ለማለት ፈልገህ ነው?
በቃ አመን ፀጉር ገብቷል። ይሄ ቅርጽ ነው። የቱ ጋር ይወጣል ቅርጽ? ላምዘለናት
አንተ ሰውዬ ተወኝ። Fade ነው የምትቆርጭኝ። እሺ።
Class ልገባ ነው አላልኩም? እሺ ከላይ ነው ፈልጊው ከጎን ነው?
እንዴ fade ከላይ አለ እንዴ?
ከላይም አለ። እኔ የማውቀው ስራዬ እኔ በእናትህ
ኧረ እኔ ከጎን አድርገው፣ ከጎን አድርገው።
እንዳያሳስብሽ። እሺ አሁን የቱ ጋር ነው አሁን ጭንቅላት structure የዚህ ልጅ structure የውስጥ ጭንቅላቱ እንዲህ ይህ አክም ባሉ ራስ በእናታችሁ።
አንተ ልቆርጠኝ ነው ልትሰድበኝ ነው?
በእናትህ ይበል። ወይኔ ወይኔ!
ምን ሆንክ? ምን ሆንክ?
ወይኔ ቶንዶሴ፣ ወይኔ ቶንዶሴን ሰበረው። እንዲህ አንተ ፀጉር ምንድን ነው?
ፀጉሬ ምን ያድርገኝ? ራስ ቶንዶስ።
ፀጉር በአንተ ፀጉር ነው እንዴ ቤት ዕቃ የሚያጥቡት? ኧረ በስመ ተነስ ናውጣ።
ይህ ሰውዬ በሽተኛ ነው። ወዴት ነው የሚሄደው? የጀመርከው ፀጉሬ አንተ ሰውዬ ደንበኞቼን እያባረርክብኝ እኮ ነው።
የተጨረሰው አራስ። ኧረ እባክህ ምን አንተ ደንበኞች ምን ፀጉራቸው ምን እርሻ መሬት ነው?
ምን አባን ያልከው?
ራስ ቤት እወጣልሃለሁ።
ለዛውም ተባራ ውጣ።
ይሄ በእናታችሁ።
እስቲ ቀጣይ ደግሞ maths ገና በመጀመሪያው ቀን ምን አባቱ ነው የሚያደርገው?
የትምህርት የመጀመሪያ ቀን እንደመሆኑ መነጋገር ያለብን ነገር አለ። አንደኛው ነገር ሁላችሁም ወድቃችኋል አውቃለሁ። የመጀመሪያው ቀን ላይ እንደዚህ ማለት የለብኝም፣ ግን እንደወደቃችሁ እንድታውቁት ፈልጌ ነው። ሁላችሁም ከ50 በታች ናችሁ። ሁለተኛው ነገር ግን ይሄ አምና 50 ተማሪ ነበራችሁ፣ ዘንድሮ 25 ተማሪ ናችሁ። እንዴትና በምን ምክንያት 25 ተማሪ ብቻ እንደጣልኩኝ ግራ ገብቶኛል። ይህን ነገር አሻሽልበታለሁ። እንግዲህ ወደፊት ከዚህ በላይ ተማሪ ልጥል አስቤያለሁ። እንዴ ብርጣሉ ጭራሽ አንተን አሳልፌያለሁ። አንተማ ወርቅ መስሎ ነበረ። አንተ እኔን ጥለህ ሜላትን አሳለፍክ። ይብላኝ ለአንተ። እኔስ ብርሃኑ ነጋ ቢባል አጎታለሁ። ብርጣሉ ለማንኛውም ቃል ምገባልህ ዘንድሮ ትወርቃለህ፣ ዘንድሮ ትወርቃለህ።
በአሁኑ ዓመት ሊጥለው ነው እያለ
ለማንኛውም ሁላችሁም ከምዕራፍ 3 ነው ትምህርት የምንጀምረው። ምዕራፍ 1 እና 2ን ያው አንብቡት እናንተ። እንዴ አስተምረን እንጂ ምን ሳንማር እንደውም ብርጣሉ አንተ ምዕራፍ 3 እና 4ን አንብበህ ነገ ታቀርባለህ።
በመጀመሪያ ቀን assignment አይከብድም?
እኔ ከምዕራፍ 5 እጀምራለሁ። What the fuck?
እስቲ ቀጣይ ደግሞ የአቡ አዲስ ቪዲዮ ለቋል። እስቲ እንመልከተው የአቡን ቪዲዮ ደግሞ።
አንዳንድ ጀለሶች ግን ምን እሺ፣ የምራችሁን ነው እንደዚህ የምታወሩት?
እኔ ብቻ አይደለሁም ወይ ይላል።
ምን አለኝ አንዱ ጀለስ፣ የድሮ ጓደኛ እኮ በቃ በጣም አምሮባታል፣ አሁን በቃ ወይኔ ያመለጠች ምናምን ነገር አላለም። ምን እሺ፣ የምርህን ነው እንዴ? አሁን አንተ ዩኒቨርሲቲ ገብተሃል እንበል፣ አገባም ገብተሃል እንበል፣ ከዛ high school ቀለም ስለተቀባ ወይ ፎቅ ስለተሰራ ምናምን ነገር ተመልሰህ high school ትገባለህ? አገባም። አላስ እያሰብን እናውራ። ማን ምን እሺ፣ እኔ ብቻ አይደለሁም ደግሞ እንደዚህ አይነት ጀለሶች ያሉኝ፣ እናንተም ነፍ ጀለሶች አላችሁ እንደዚህ የሚያዝጓችሁ።
አንተ ብቻ አይደለም። እኛም ጋር ነው።
አስቡበት።
አመዳም ከብት ነህ አህያ ነህ አለኝ። በውሻም በድንጋይ በቂልም መሰለኝ። አመድ ጥቅም አለው፣ እሳት ያዳፍናል። ከብትም ጥቅም አለው፣ ወተት ቅቤ ይሰጣል። አህያም በጀርባው ዳውላ ይጭናል፣ ሰፈር ይጠብቃል። ውሻም ደጅ ታስሮ ግንብ ቤት ይሰራል፣ ድንጋይ ተነባብሮ። ሌላም ሰው አይጎዳም፣ ጅል ራሱን እንጂ ነገረኛ ብቻ ለማንም አይበጅ። አቤት አቤት ሳይጠሩት አቤት የጃክ ጎረቤት።
የዛሬው ቪዲዮአችን ይህንን ይመስል ነበረ። ዘና እንዳላችሁ ባለሙሉ ተስፋዎች ነን። እስቲ ቪዲዮ like ያደረጋችሁ ካላችሁ like አድርጉ፣ እንዲሁም comment ላይ አስተያየታችሁን ጻፉልን። በቀጣይ እስከምንገናኝ ድረስ subscribe ያላደረጋችሁ subscribe ማድረግ የዚህ ምርጥ ቤተሰብ መሆን ትችላላችሁ።